እባክህ ወገኔ አትሁን ጨካኝ ሰው፣ ሆድህም ይራራ አትሁን አረመኔ። አንድ ቀን ይመጣል ጨካኙ አረመኔ። ሀብቴ ንብረቴ የማይል ክፉ ሞት አይምሬ። ባለችን ሰዓትና ጊዜ መልካም ነገር ለማድረግ እንሞክር። ሞት አያማክርም መቼ እንደሚመጣ። ትላንት ታይተን በሰከንድ ልንጠፋ፣ መልካም ነገር እናድርግ ነፍስ እስከሚወጣ። ሰላም ሰላም፣ ውድና የተከበራችሁ የመንቢ አሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ትርፍርፍ ይበልላችሁ። ዛሬ እንግዲህ ድንገተኛ ሞት፣ ድንገተኛ ሐዘን፣ ኢትዮጵያውያንን ያሳዘነ ሞት ሰምተናል። አርቲስት ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል። በጣም ነው ያዘንነው። እግዚአብሔር አምላክ ነፍስን በአጸደ ገነት ያድርግልህ። መላው ኢትዮጵያና እንዲሁም አድናቂዎቹ፣ ወዳጅ ዘመዶች፣ ቤተሰቦቹን እግዚአብሔር አምላክ ያጽናቸው፣ መጽናናትን እመኛለሁኝ። እንደዚህ በድንገተኛ አደጋ ይህንን ያመመኝ ሳይሉ እግዚአብሔር ይማርህ ሳይባል መሞት በጣም ከባድ ነው። ለቤተሰብም የሁልጊዜም ጸጸት ነው። ማለት ብዙ ጊዜ ሞት ለማንም አይቀርም። እኛ ምንም ብንሆንም ሞት ለማንም አትቀርም። በወጣትነት እድሜ እንደዚህ ደግሞ እድሜያቸው ባጭር ሲቀር በጣም ያሳዝናል። የእውነት በጣም ከባድ ነው። እግዚአብሔር አምላክ ቤተሰቦቹን ያጽናቸው ነው የምለው። ብዙ ጊዜ ብዙ ወገኖቻችን ሐኪም ቤት ይሄዳሉ ከህመማቸው ለመዳን፣ ከህመማቸው ለማገገም። ነገር ግን ብዙ ኢትዮጵያውያን ወገኖቻችን ሐኪም ቤት ሄደው አስክሬን ነው የምንቀበለው ማለት ነው። እና ይህ መቼም ብዙ ጊዜ በሚዲያ ባይታወቁም ቤቱ የሚያውቃቸው ብዙ ወገኖቻችን ኢትዮጵያውያን ነፍሰ ጡር ልጇን ለመውለድ ሄዳ ልጇም እሷም ህይወታቸው አልፎ ይመጣል። እንዲሁም ደግሞ ብዙ ሰው ታሞ ራሴን አመመኝ፣ ሆዴን አመመኝ ብለው ሐኪም ቤት ገብተው የበለጠ ከህመማቸው ህመም በላይ ታመው የሚመጡም አሉ። እንደውም አንዲት እናታችን ምንድን ነው ያለችው? ልጇን አሞባት ሐኪም ቤት ይዛ ገብታ 3 ቀን ሐኪም ቤት ማደር አለበት ተብላ ሐኪም ቤት አድሮ ልጁ፣ ነገር ግን ልትጠይቀው ልጇን ልታይ ስትሄድ ልጇ ከፊተኛው ህመም የበለጠ አሞት እንደውም paralyzed ሆኖ መንቀሳቀስ የማይችል ሆኖ እናይቱም አሁን ላይ በጣም እየተጎዳች ልጁን በማሳከም እሱም ልጁም ደግሞ እስካሁን ድረስ ከህመሙ ሳይሻለው ቀርቶ ህመሙ ብሶበት ለብዙ ዓመታት እንደዚህ የሚሰቃዩ ብዙ ወገኖቻችን አሉ። የዛሬ ስንት ዓመትም ነው አርቲስት ድምፃዊ ታምራት ደስታ በራሱ መኪና ሄዶ ሐኪም ቤት ሄዶ ህይወቱ አልፏል ማለት ነው። ይህ ነገር በጣም እየተደጋገመ ነው። ኢትዮጵያ ያለው ሐኪም ቤት ላይ ሁላችንም ትኩረት ልንሰጥ ይገባል። አልታመመም፣ እኔ ጤናማ ነኝ ማለት አንችልም። ምክንያቱም ነገ ምን እንደሚያጋጥመን አናቅም ማለት ነው። ስለዚህ ኢትዮጵያ ያለውን ሐኪም ቤት ትኩረት ሊሰጠው ይገባል ብዬ ነው የማምነው። ምክንያቱም ሰው ይታመማል፣ ሐኪም ቤት ይሄዳል። ነገር ግን ማስታገሻ ይሰጠዋል። እንዲሁም ደግሞ ከፍተኛ ህመም ከሆነ መድኃኒትም ወደ ውጭ ሀገርም ሊሰደድ ይችላል። ነገር ግን እዛው ሐኪም ቤት ከሆነ ህይወታቸው የሚያልፈው ምንድን ነው ትርጉሙ? በእርግጥ የሰው ልጅ አልጋው ላይ ሆኖ ህይወቱ ሊያልፍ ይችላል። አስነጥሶት ህይወቱ ሊያልፍ ይችላል። እንቅፋት መቶትም ህይወቱ ሊያልፍ ይችላል። ህይወት በተለያየ መንገድ ልንሞት እንችላለን። ህይወታችንን ልናጣ እንችላለን። ይህ ነገር ደግሞ በጣም ተደጋገመ፣ በጣም ማለት ነው። በእኛ በኢትዮጵያውያን ላይ እየተደጋገመ ነው ያለውና ይህን ነገር ትኩረት ሊሰጥበት ግድ ላለሁኝ። ከእንደዚህ አይነት ተድንገተኛ ሞት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። እስኪ ባለችን ሰዓትና ጊዜ አንተ ትብስ አንቺ ትብስ ተባብለን እርስ በራሳችን ተዋደን በዘር በሃይማኖት ከምንከፋፈል የቃላት ብልጫ እየተመዛዘንን በሀገርም ውስጥ ሰላም የለም፣ እዚህም ሰላም የለም። ነገር ግን ሞት አጅሬ እንደዚህ ድንገት ምጥት ይልና እንሄዳለን። በዛን ሰዓት ግን ይቅርታ ሳንባባል፣ ለንስሐ ሞት ሳንበቃ ቂም እንደተያያዝን መሞት በጣም ከባድ ነው ወገኖቼ። ሞት ማንንም አያማክርም። ድንገት ነው የምንለየው። ባለችን ነገር ግን ጥሩ ነገር ሰርተን ብንሞትም ትውልዱ ራሱ እነከሌ ይሄን ሰርተው ነበረ፣ ይህንን አድርገው ነበር ብለው ከኛ ጥሩ ነገር ተምረው ጥሩ ነገር ሰርተው እየተማሩ ጥሩ ነገር እየሰሩ ያልፋሉ ማለት ነው። ነገር ግን እኛ በጸብ በአመፅ እያሳለፍን ድንገት እንደዚህ ህይወት ያልፋል እና ሁላችንም ልቦና ይስጠን እላለሁኝ። በጣም ከባድ ነው የእውነት። ብዙ ነገር አርቀን እናስባለን። የሰው ልጆች ብዙ ነገር እንመኛለን። እኔ ገና ነኝ፣ እኔ ወጣት ነኝ፣ እኔ ብዙ ነገር አለኝ፣ ብዙ ነገር መስራት እችላለሁ ብለን በችሎታችን፣ በአቅማችን፣ በሀብት በንብረታችን ተመክተን ብዙ መስራት እንደምንችል እያወቅን ስንመኝ ድንገት እንደዚህ ህይወታችን ማለፍ አለና የእውነት ሁላችንም እስኪ ነገ ሞት አለ ብለን እንሰብ። ነገ ሞት አለና ባለችን ሰዓት ጥሩ ነገር እንስራ። ቂም የተያዝን ይቅር ተባብለን እንዲሁም ደግሞ ይሄ በዘር በሃይማኖት እየተከፋፈልን ንትርክ ጭቅጭቅ የምንፈጥረውን ደግሞ ሰላም እናውርድ። ሞት ከማንም ሰው ጋር አይቀርም። ምንም ብንሆን ጠንካሮች ብንሆንም፣ ነገር ግን እኛ ሰዎች ደካሞች ነን። በደቂቃ ነው ህይወታችን የሚያልፈውና በጣም ከባድ ነው። ወንድማችን አርቲስት ማዲንጎ አፈወርቅ ነፍስ ይማር፣ ቤተሰቦችንም እግዚአብሔር አምላክ ያጽናቸው። ላለውኝ አንድ አጠር ያለች ግጥም አለችኝ። ለዚች ላጭር እድሜ ለዚች ከንቱ ዓለም መጣላት ነው እንጂ በፍቅር ለመኖር የታደለ የለም። እባክህ ወገኔ አትሁን ጨካኝ ሰው፣ ሆድህም ይራራ አትሁን አረመኔ። አንድ ቀን ይመጣል ጨካኙ አረመኔ። ሀብቴ ንብረቴ የማይል ክፉ ሞት አይምሬ። ባለችን ሰዓትና ጊዜ መልካም ነገር ለማድረግ እንሞክር። ሞት አያማክርም መቼ እንደሚመጣ። ትላንት ታይተን በሰከንድ ልንጠፋ፣ መልካም ነገር እናድርግ ነፍስ እስከሚወጣ።